ባለፉት ዓመታት መጠኑ በእጥፍ እየጨመረ የመጣውን የፕላስቲክ ቆሻሻ መጠን ለመቀነስ ያስችላል በሚል የአካባቢ የደንና የአየር ንብረት ለውጥ ኮሚሽን በረቂቅ ደረጃ ስላሰናዳው አዲስ ድንጋጌ ልንነግራችሁ ወደናል። ሪፖርተራችን ታምራዊት ወልዱ እንደሚከተለው አዘጋጅተዋለች።
በሀገራችን ለተለያዩ የግብይት አይነቶች በየወሩ ቢያንስ 2 ሚሊዮን የሚደርሱ በተለምዶ ስስ ፌስታል የምንላቸው የፕላስቲክ ከረጢቶች አገልግሎት ላይ የሚውሉ ሲሆን፣ በዓመት ውስጥ ደግሞ 10,000 ቶን የሚገመት ሀገር ውስጥ የተመረተ ስስ ፌስታል ጥቅም ላይ እንደሚውል በዚሁ ዙሪያ የተሰሩ ጥናቶች ያመለክታሉ። ጥቅም ላይ ከዋሉ በኋላ በአግባቡ በማይወገዱት በእነዚህ ፌስታሎች ምክንያትም የፕላስቲክ ቆሻሻ በሀገሪቱ ከጊዜ ወደ ጊዜ እየጨመረ መምጣቱን የአካባቢ ደንና አየር ንብረት ለውጥ ኮሚሽን ይገልጻል። ከ10 ዓመት በፊት በሀገሪቱ ይመነጭ የነበረው የፕላስቲክ ቆሻሻ መጠን ከ5% ያልበለጠ እንደነበርና ከቅርብ ዓመታት ወዲህ ግን በማደግ ላይ ያሉ ከተሞችን ጨምሮ በሀገራችን የሚመነጨው የፕላስቲክ ቆሻሻ መጠን እስከ 20% እንደሚደርስ ኮሚሽኑ አጠናሁት ባለው ጥናት አመልክቷል። ከዚህ ባለፈ በአጠቃላይ በሀገሪቱ ካለው የፕላስቲክ ቆሻሻ ከ70% በላይ የሚሆነው ለአንድ ጊዜ ብቻ አገልግሎት ላይ የዋለ መሆኑንና መልሶ ጥቅም ላይ የሚውለው ከ40 ሺህ ቶን እንደማይበልጥ ነው ከኮሚሽኑ መረጃዎች ለመረዳት የቻለው። በዚህ ሳቢያም የፕላስቲክ ቆሻሻው አካባቢን ከመበከል አልፎ አገሪቱን ለዘርፈ ብዙ ጉዳቶች እየዳረጋት መሆኑን የሰማ ነው።
የእርሻ ማሳዎች በፕላስቲክ እየተሸፈኑ ነው። በተለይ በከተሞች ዙሪያ አካባቢ ያሉ የውሃ ማፋሰሻ ቱቦዎች በፕላስቲክ ስለሚደፈኑ ጎርፍን በቀላሉ ማስተላለፍ ስለማይችሉ የመሰረተ ልማቶቹ በራሳቸው እየተበላሹ ነው። ረዥም ዓመት ይሰራሉ ብለን በከፍተኛ ወጪ የምንገነባቸው የቆሻሻ ማስወገጃ ቦታዎች ከታሰበላቸው ጊዜ በታች እየሞሉና በዚህ ምክንያት ተጨማሪ መሬት ፍለጋ፣ ተጨማሪ ኢንቨስትመንት ፍለጋ እየተካሄደ ነው። ስለዚህ ጉዳቱ እየጨመረ ነው።
ይህን የከባቢያዊ ብክለት ለመቀነስ ከዚህ ቀደም የአካባቢ ደንና አየር ንብረት ለውጥ ኮሚሽን የደረቅ ቆሻሻ አያያዝን የተመለከተ ሕግ ማውጣቱ የሚታወስ ቢሆንም የሕጉ አተገባበር ግን የላላ በመሆኑ የፕላስቲክ ቆሻሻ አካባቢ ላይ የሚያደርሰውን አሉታዊ ተጽዕኖ መቀነስ እንዳልተቻለም ነው ኮሚሽኑ ያመለከተው።
ፕላስቲክ መያዣ ቁሳቁሶችን ለማምረት ፍቃድ ከመስጠት ጋር የሚያያዝ እና ወደ ሀገር ውስጥ እንዲገቡ ከመፍቀድ እና ካለመፍቀድ ጋር የሚያያዝ፣ እንደዚሁም በተለየ መንገድ አንዳንድ የፕላስቲክን በመጠቀም የምናሽጋቸው ምርቶች በተመለከተ መመሪያ የሚወጣ መሆኑን የሚያሳይና በአጠቃላይ ወደ 3 አንቀጾች የነበሩበት ነው። 0.03 ሚሊ ሜትር እና ከዛ በታች የሆነ የፕላስቲክ ከረጢትንም እንዳይመረትም ወደ ሀገር ውስጥ እንዳይገባ ፍቃድ ከመከልከል ጋር የተያያዘ 3 ንዑስ አንቀጾች የነበሩት ነው። ይሄ በተግባር ሲፈተሽ በሀገራችን እየጨመረ ያለውን የፕላስቲክ ቆሻሻ መቀነስ አላስቻለም። ከዛም ሊከሰት የሚችለውን አሉታዊ ተጽዕኖ መከላከል አልቻለም።
ይህን ተከትሎም ኮሚሽኑ በተለይም በአብዛኛው ለአንድ ጊዜ ብቻ አገልግሎት ላይ እየዋለ ያለውን የፕላስቲክ ከረጢት አሊያም ስስ ፌስታል አገር ውስጥ እንዳይመረት፣ ወደ ሀገር እንዳይገባና ጨርሶውኑ አገልግሎት ላይ እንዳይውል እገዳ የሚጥል ሌላ አዲስ ሕግ በረቂቅ ደረጃ ማሰናዳቱን አመልክቷል።
አሁን ላይ በአዲስ መልክ ያካተትነው ነገር አንደኛ ሙሉ ለሙሉ በተለይ ከስስ የሆነ የፕላስቲክ በተለምዶ ፌስታል ብለን የምንጠራው ለግብይት አገልግሎት የሚውልን ፕላስቲክ ሙሉ ለሙሉ የማገድ ዓላማ ያለው ነው። የትኛውንም የፕላስቲክ ከረጢት ማገድ ነው የዚህ ሕግ የረቂቅ ሕግ ዓላማ። በእርግጥ ረቂቅ ሕጉ በሕዝብ ተወካዮች ምክር ቤት በደንብ ውይይት ተደርጎበት አሁን ካለው አንገብጋቢ ችግር አኳያ ይጸድቃል ብለን ነው የምንጠብቀው።
የፕላስቲክ ከረጢት ሙሉ ለሙሉ ጥቅም ላይ እንዳይውል እገዳ የሚጥለው ረቂቅ ሕጉ ስስ ፌስታልን ያመረተ፣ ያዘዋወረ፣ ያከፋፈለ እንዲሁም የተጠቀመ ማንኛውም ግለሰብ በሕግ አግባብ የሚቀጣባቸውን ቅድመ ሁኔታዎች ማስቀመጡም ተገልጿል።
እንግዲህ በረቂቅ ሕግ ውስጥ ያካተትነው ያዘዋወረ፣ የሸጠ፣ የቸረቸረ ጥፋት ፈጽሟል። ስለዚህ ክስ ቀርቦበት እንደ ማንኛውም የህገወጥ ድርጊት በፍርድ ቤት አማካኝነት ቅጣት ይበየንበታል ማለት ነው። 2 ዓመት ያላነሰ የእስር ቅጣት በዚህ ላይ በማዘዋወር፣ በማምረት፣ በመቸርቸር የተሳተፈ ማንኛውም ሰው ጥፋተኛ መሆኑ ሲረጋገጥ በፍርድ ቤት ከ2 ዓመት ያላነሰ ቅጣት ይበየንበታል። ትንሹ ከ50 ሺህ ብር ያላነሰ እንዲቀጡ በፍርድ ቤት አማካኝነት የሚተላለፍበት ቅጣት እንዲካተትበት ተደርጓል።
ታዲያ ማንኛውም አይነት ስስ ፌስታል እንዳይመረት፣ ወደ ሀገር እንዳይገባና አገልግሎት ላይ እንዳይውል እገዳ የሚጥለው ረቂቅ ሕጉ ህብረተሰቡ የፕላስቲክ ከረጢትን ተክቶ የሚጠቀምበትን አማራጭ ምርትን ያካተተ ስለመሆኑም ለማወቅ ችለናል። በዚህ መሰረትም እንደ ወረቀት፣ ቃጫና ጥጥ ካሉ ዘላቂ የከባቢ ብክለትን ከማያስከትሉ ግብዓቶች ከረጢቶችን ለማምረት ፍላጎት ያላቸው ኩባንያዎች በረቂቁ ሕግ መሰረት ማበረታቻ ይደረግላቸዋል ተብሏል።
ሕጉ ላይ ያካተትነው አማራጭ ቴክኖሎጂዎችን የሚያመነጩ አዲስ ሊሆን ይችላል፣ አዲስ ሀሳብ ሊሆን ይችላል። ይህንን የሚያመነጩ፣ የሚያስፋፉ፣ ከውጭ ሀገር የሚያስመጡ ማበረታቻ ያገኛሉ። ምን አይነት ማበረታቻ ያገኛሉ የሚለው በዝርዝር እየታየ ማለት ነው። እንደየ የሚያመጡት አማራጭ፣ እንደየሚያመጡት የአማራጭ ሀሳብ አይነት ተለያይነት ይኖረዋል ብለን እንጠብቃለን እና በልክ ወደ ስራ ሲገባ ምን አይነት ማበረታቻ ይሰጣቸው የሚለው ነገር ዝርዝር በሕግ የሚወሰን ነው የሚሆነው። ለጊዜው ግን ቀደም ሲል በሕግ ማዕቀፎቻችን ያልነበረ።